አጋጥሟችሁ አያውቅም? የማንፈልገው ነገር ወይም በጣም ቀላል የሆነች ነገር አእምሯችን ውስጥ በተደጋጋሚ እየተመላለሰ እየተመላለሰ ማሰብ ሳንፈልግ አንድ ነገር ላይ እየተብሰለሰልን ለረጅም ሰዓት ያንን ነገር እያሰብን ቀናችን ሲበላሽ፣ ምንም ነገር ሳንሰራ በጣም ተጨንቀን በሀሳባችን ብቻ ብዙ ነገርና ስናስብና ስንረበሽ እንውላለን። ይህ overthinking ይባላል። ከመጠን በላይ ማሰብ አብዛኞቻችን ጋር ያለ ችግር ነው። ዛሬ የምነግራችሁ በቀላል ነገር መብሰልሰልን፣ ከመጠን በላይ ሀሳብን የሚያስወግድልን አይነት መፍትሄ ነው። የመጀመሪያ ነገር everything shut down እናደርጋለን። ሁሉንም ነገር እንዘጋገዋለን። ምን መሰላችሁ የምንዘጋገው? መጀመሪያ ምን አይነት ቦታ ላይ ነው? Distraction ያለበት ቦታ ላይ ነው ወይ? ጫጫታ ያለበት ቦታ ላይ everything shut down። ለምሳሌ ቴሌቪዥን ተከፍቶ ከሆነ ቴሌቪዥን እንዘጋለን። ስልካችንን social media እየተጠቀምን ከሆነ social media እናጠፋለን። በዙሪያችን የሚያወሩ ሰዎች ካሉ ለብቻችን የሆነ ቦታ እንሄዳለን። Everything shut down ነው የመጀመሪያው phase። ምንም ነገር እንዘጋጋለን። የምንቀረው እኛና እኛ ነን። እኛና እኛ ብቻ ከቀረን በኋላ everything የሚረብሽን ነገር አስወገድን። አሁን ሙሉ focus ኣችን ወደ አይምሯችን ሊሆን ይችላል። አንዳንዴ እንደዚህ እኮ social media እየተጠቀማችሁ ወይም ደግሞ የሆነ ነገር እያያችሁ ወይም እየሰራችሁ በሀሳብ በጣም ሌላ ቦታ ሄዳችሁ በጣም እያሰባችሁ እያሰባችሁ የሆነ ነገር ማስራት አለባችሁ። ታስቡታላችሁ፣ እናስበዋለን። ግን መፍትሄው እዛው ስራ ላይ ሆነ ወይ ደግሞ በዙሪያችን distraction እንዳለ አይደለም መፍትሄ ልናገኝ እንችላለን። መጀመሪያ distraction ኦቹን እናጠፋለን፣ shut down እናደርጋለን። ከዛ በኋላ ምን እናዘጋጃለን? Just እስክሪብቶ እና ወረቀት እና እኛ፣ በቃ እነዚህ ነገሮች ብቻ ነው የሚያስፈልጉ። የመጀመሪያው ነገር በጣም concentrate አድርገን ምን ሲያሳስበን እንደነበረ፣ ምን እንደነበረ እያንዳንዷን ነገር እናጽፋታለን። ምንም distraction የለብንም። ስልክ እየረበሸን አይደለም። ከጎናችን የሚያወራ ሰው የለም። በዙሪያችን ምንም ነገር፣ just focus የምናደርገው አይምሯችን ውስጥ ምን እያሰብን እንደነበረ መጻፍ ነው። ለምሳሌ የቤት ኪራይ ነው የሚያሳስበኝ፣ እሺ የቤት ኪራይ፣ አስቤዛ ነው የሚያሳስበኝ፣ አስቤዛ፣ እንደዚህ ያልከፈልኩት ነገር አለ። Everything detail የሚያሳስበን ነገር እንዳለ እንጽፈዋለን። የሚያሳስበንን ነገር እንዳለ list አድርገን ምንም አይነት ነገር ይሁን፣ ምንም አይነት ነገር ይሁን የሚያሳስበንን ነገር እንዳለ ከአይምሯችን አውጥተን ሁሉንም የሚያሳስቡን ነገሮች ወረቀት ላይ እናሰፍረዋለን። ሁለተኛው step ምን መሰላችሁ? የጻፍናቸውን ሀሳቦች እንዳለ ሁለት ቦታ እንከፍላቸዋለን። ሁለት የተለያየ ወረቀት ላይ፣ አንደኛው ወረቀት ላይ በእኛ ቁጥጥር ስር የሆኑ ነገሮችን እንጽፋለን። አንደኛው ወረቀት ላይ ደግሞ በእኛ ቁጥጥር ስር ያሉ ስናስባቸው የነበሩ ነገሮች ሁሉንም በእኛ ቁጥጥር ስር ናቸው ማለት አይደለም፣ ወይም ደግሞ እኛ መፍትሄ እንሰጣለን ማለት አይደለም። Who knows፣ የኑሮ ውድነቱ እያሳሰበህ ሊሆን ይችላል። በጣም ኑሮ ጨምሯል፣ ግን እንዴት ነው መፍትሄው? ምንድነው መደረግ ያለ? በጣም እያሰብክ ሊሆን ይችላል። አንተ ማድረግ የምትችለው ከሆነ ማድረግ ስለምትችለው ነገር ትጽፋለህ። እያሰብክ ነው። ሀሳብ ነው፣ ልትከለክለው አትችልም። አንዳንዴ ሊመጣ ይችላል። አንተ የማትቆጣጠራቸው ነገሮች፣ አንተ የሆነ ነገር አድርገህ መፍትሄ የማትሰጠው ነገር አይምሮ ውስጥ የሀሳብ ሊደጋገም ይችላል። እዚህ አይነት ሀሳቦችን ከኔ ቁጥጥር ውጭ ብለን አንደኛው ወረቀት ላይ እንጽፋቸዋለን። ሁለት ወረቀት ይኖረናል። ልንቆጣጠረው የማንችላቸው ነገሮች አሉ። ልንቆጣጠራቸው ሲጀመር everything ሁሉም ሀሳቦች ከሁለቱ box ኦች አይወጡም፣ ከሁለቱ list ኦች አይወጡም። ወይ እኛ መቆጣጠርና መፍትሄ መስጠት እንችላለን፣ ወይም ደግሞ ከኛ አቅም በላይ ውጪ ነው፣ ስልጣኑ እኛ ጋር አይደለም። ስለዚህ ከሁለቱ ስለማያልፍ ሁለቱ ምናልባት የፈጣሪ ስራ ሊሆን ይችላል፣ ወይም ደግሞ የሌላ ሰው ስራ ሊሆን ይችላል የሚያሳስበን እኛ ምንም involve የማናደርግበት። ከኛ የሚጠበቀው ግን ይህንን list out አድርጎ መጻፍ። ከዛ በኋላ ምን እናደርጋለን? የመጀመሪያው stage የማንቆጣጠራቸውን ብለን የጻፍናቸውን paper ኦች እንቀደዋለን። Just መቅደድ ወይም ደግሞ ማቃጠል። በቃ ይሄኛው እኛ ምንም ማድረግ አንችልም። የምንፈልገው ነገር ቢሆን ደስ ይለናል፣ ግን እነዚህ ሀሳቦች በእኛ ቁጥጥር ስሮች አይደሉም። ባለቤቱ ይጨነቅባቸው ወይም ደግሞ ማድረግ ካልቻለን ለምን እንጨነቅባቸዋለን? ምንም አይነት positive ነገር በእነዚህ ነገሮች ላይ ምንም እኛ ቀጥታ involve ማድረግ ካልቻለን ማሰብ የለብን። ይህንን ለማስወጣት እንሞክራለን። ይህ አንዳንድ አእምሯችን focus ሰጥተን ወደዚህ ጽፈነዋል። ከዛ በኋላ እንደማያስፈልግ እየረዳነው ነው፣ እየነገርነው ነው፣ አእምሯችን guide እያደረገ ነው። ከዛ በኋላ ቀጣዩ step ወደ ማሻሻል ወደምንፈልገው ነገር ወይም ደግሞ እኛ ማስተካከል ወደምንችለው በእኔ ቁጥጥር ስር ነው ብለን ወደ ጻፍናቸው ነገሮች እንገባለን። ከዛ በኋላ ከጻፍናቸው ምናልባት 10 ነገር እያሳሰበን ሊሆን ይችላል። ሁሉም የሚያሳስበን ነገር important ነው ማለት አይደለም። ሁሉም ነገር ቅድሚያ ሊሰጠው ይገባል ማለት አይደለም። Then ምን እናደርጋለን? List ካደረግናቸው ሀሳቦች መካከል፣ ሲያሳስቡን ከነበሩት ነገሮች መካከል መጀመሪያ urgent የሆነው የቱ ነው?
Urgent የሆነውን እንመርጣለን። Priority የሆነው የቱ ነው ማስቀደም ያለብኝ? ከዛ በኋላ ማስቀደም ያለብንን arrange እናደርጋለን። Arrange ካረግን በኋላ ወደ ተግባር። ስለዚህ እነዚህ ነገሮች በእኛ ቁጥጥር ስር ናቸው። ስለዚህ በእኛ ቁጥጥር ስር ናቸው ማለት እኛ የሆነ ነገር ማድረግ አለብን፣ የሆነ ነገር ማድረግ እንችላለን ማለት ነው። አንዳንዴ overthinking የሚፈጠረው የሆነ ተግባር ማድረግ እንዳለብን እያወቅን ግን ተግባሩን እያደረግን ካልሆነ፣ ድርጊቱን እየሰራን ካልሆነ አእምሯችን ውስጥ የሀሳብ እየተብሰለሰለ እየተብሰለሰለ በጣም አቅማችን ይገለዋል። ስለዚህ መጀመሪያ action plan ኣችን እናወጣለን። ለምሳሌ መስራት ያለብን ስራ፣ ይሄንን ስራ እስከዚህ ሰዓት ልሰራዋል። Time limited አድርገን ወደ ስራ ለመግባት ፕላናችን እናወጣለን። ይሄንን ስራ በቃ ዛሬ እሰራለሁ። ይሄንን ስራ ምናልባት ልብስ ማጠብ or ደግሞ ቤት ማጽዳት or መስራት ያለብን ፕሮጀክት ሊኖር ይችላል። መስራት እሱ ይሆናል የሚያሳስብን። በቃ መጀመሪያ መስራት ያለብኝ እሱ ከሆነ በቃ ይሄንን እስከ 6 ሰዓት ድረስ እሰራለሁ። Time limit። ከዛ በኋላ prioritize ያደረግናቸውን ነገሮች step by step ወደ action መግባት ነው ያለን መፍትሄ። ወደ life ኣችን እንመለሳለን። መስራት ያለብንን ነገሮች step by step በቁጥጥራችን፣ okay ዛሬ ይሄንን መስራት እችላለሁ፣ ነገ ይሄንን መስራት እችላለሁ፣ ከነገ ወዲያ ይሄንን እኮ አሁን እሺ በእኔ ቁጥጥር ስር ነው፣ ግን ዛሬና ነገ ልሰራው የማልችለው ነገር። ስለዚህ ለአይምሮ guide እያደረከው ነው። ዛሬ እዚህ ላይ focus አድርግ፣ ይሄንን ተግባር action እንገባለን። ከዛ በኋላ focus ማድረግ ያለብን እዚህ ላይ ነው እያልን አይምሯችንን እያዘዝነው ነው። አይምሯችን focus randomly እሱ በፈለገው ነገር ላይ overthink ስናደርግ ብዙ ሀሳቦች እየተፈጠሩ አይምሯችን የፈለገውን ነገር ላይ እዛም እዛም jump እያደረገ እኮ ነው። እንደዚህ ግን guide ስናደርገው አይምሯችንን እኛ አዘዝነው። በዚህ stage ላይ ምን አወቅን? ምን እንደሚያሳስበን፣ ምን በእኛ ቁጥጥር ስር እንደሆነ፣ ምን በእኛ ቁጥጥር ስር እንዳልሆነ፣ በእኛ ቁጥጥር ስር የሆኑትን ደግሞ ምን ቀድመን መስራት እንዳለብን ወደ action ገብተን የምናስገባውን ነገር limit ማድረግ። ብዙ ነገሮች መስራት አለብን። በአንዴ ብዙ ነገር መስራት አችልም። የቱን ልስራ፣ እንዴት ላድርገው የሚለው ነገር አእምሮ እያሰበ ነው። አንተን support ለማድረግ እኮ ነው። አእምሯችን የሆነ ፕላን ለማውጣት፣ የሆነ ነገር እኛን ለማገዝ ነው። ግን እንዴት process ማድረግ እንዳለበት ስላላወቀ ወይም ደግሞ guide ስላላረግነው over መረጃ ብዙ አይነት ነገር በአንዴ ስለመገብነው ለዛ ነው overthink እያደረግን ያለ ነው። ስለዚህ limit እናደርግ። ዛሬ ይህንን ነገር ላይ ነው focus ማድረግ ያለብኝ፣ እዚህ ላይ ነው መስራት ያለብኝ፣ ነገ እዚህ ላይ ነው መስራት ያለብን እያለ ለአእምሯችንም የምናስገባውን ነገር limit እናደርግ። ስራ ከጀመርን focus ማድረግ ያለብን እዛ አንድ ስራ ላይ ብቻ ነው። አእምሯችንን focus ማድረግ እንዴት እንዳለበት ማስለመድ መቻል አለብን። አእምሯችንን አንድ point ላይ ብቻ focus አድርገን productive በመሆን ለቀጣዩ ስራ ደግሞ ይሄኛውን ስንጨርስ በማዘጋጀት በእንደዚህ አይነት ሁኔታ አእምሯችንና ራሳችንን በማሰልጠን መብሰልሰል የሚባለውን ነገር ማስወገድ እንችላለን። ከዚህ በፊት ከዙሪያችን ልናርቃቸው የማይገቡ አምስት አይነት ሰዎችን የሚያሳይ ቪዲዮ ሰርተንላችኋል። ገብታችሁ check ማድረግ ትችላላችሁ። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ እንደዚህ ጠቃሚ መረጃ consume በማድረግ ራሳችንን ማሳደግ እንችላለን። አብራችሁን ስለነበራችሁ እናመሰግናለን።